በጀልባው ስንሻገር ብዙ አባቶች ሕይወትን የቀጠፈ ስለሆነ ጀልባውም እንግዲህ ባይታችሁታል፣ በገመድ ነው የምንሻገረው የሞተር መግቢያ ስለሌለን። አንደኛው ከ103 ሰዎች መካከል ተመረጠ፣ ሞተ ማለት ነው እና ፈልገን በሶስተኛ ቀኑ ያገኘ ነው።
ይህንን ቦታ ያውቁት ይሆን?
እንደነ እዝራ፣ እንደነ ሄኖክ፣ እንደነ ኤልያስ ያሉ ሞትን ያልቀመሱ ስውራን አባቶች አሉበት።
ረጅም ዘመናት ያስቆጠረ ጥንታዊና ታሪካዊ ገዳም።
እነ ጣና ቂርቆስ፣ እነ ክብራን፣ እነ ዳጋ በተመሰሩበት ሰዓት ላይ አብሮ እንደተመሰረተ ታሪክ ይነግረናል።
በግራኝ አህመድ ከፈረሱት አብያተ ክርስቲያናት መካከል አንዱ የሆነ።
በግራኝ አህመድ ዘመን የጥፋት ዘመን ስለነበር ብዙ ገዳማት፣ አድባራት፣ ቤተክርስቲያናት እንደወደሙ ሁሉ ከዚህም የጥፋቱ ሰለባ እንደሆነ ታሪክ ይነግረናል።
ከጢስ አባይ መካከል ያለ ተአምራዊ ስፍራ።
አበይ ከጣና ተገንጥሎ መጥቶ ገዳሙ ላይ ሲደርስ ለሁለት ይከፈላል። ለሁለት ከተከፈለ ወዲያ ዙሮ ገጥሞ ወደ ፏፏቴው አብሮ የሚጨመርበት ሁኔታ ነው ያለ።
የልማትና የእርሻ ስራዎች የሚካሄዱበት።
በገዳሙ ውስጥ እንግዲህ ሰብል ጎን ለጎን ስንዴ፣ ሩዝ፣ ሽምብራ፣ ጓያ የተለያዩ አዝርቶችን እያዘመርን የምንገለገል ሲሆን።
ሰላም ጤና ይስጥልኝ። በውጭም ሆነ በሀገር ውስጥ የምትገኙ ውድ የንቁ ሚዲያ ቤተሰቦችና ተከታታዮች፣ በወደደን ባከበረን እስከ ሞት ድረስ ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ እያልን እነሆ በዛሬው መርሃ ግብራችን ላይ ወደ ጎጃም ምድር አቅንተን በባህር ዳር ከተማ የሚገኘውን የማይጾራ አቡነ ገብረ መንፈስ ቅዱስ አንድነት ገዳምን ልናስቃኛችሁ ወደን።
ገብረ መንፈስ ቅዱስ የአምላክ አቃቤ የኢትዮጵያ ዋስ ነው ፈጥኖ የሚታደግ።
ብዙዎች በመልክዓ ምድሯ የሚማረኩላት የጢስ አባይ ከተማ ሳያቋርጥ የሚፈሰው የአባይ ወንዝ ለሁለት ተከፍሎ ከቆየ በኋላ መልሶ እየተጋመደ ለገዳሙ እንዳጥር ሆኖለታል። የቦታው ጸጥታ በጥሞና ሆኖ ከእግዜር ጋር ለመገናኘትና በጸሎት ለመትጋት የተሰራ ይመስላል። አረንጓዴ መስኩ፣ ሩሩ ገርና ሰው አክባሪ ማህበረሰቡ ታይቶ አይጠገብም። ታዲያ በዚህች የበርካታ ገዳማት መናኸሪያ በሆነችው የጎጃም ምድር ላይ አንድ ታሪካዊ ገዳም ይገኛል። የማይጾራ አቡነ ገብረ መንፈስ ቅዱስ አንድነት ገዳም።
ገባሬ መንክራት በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው።
ስሜ አባ ዘድንግል ዮሐንስ እባላለሁ። የማያጾራ አቡነ ገብረ መንፈስ ቅዱስ አንድነት ገዳም አፈ መምህር ነኝ። በባህር ዳር ሀገረ ስብከት ውስጥ የሚገኝ ገዳም ሲሆን ከባህር ዳር ወደ ጭስ አባይ ከተማ 30 ኪሎ ሜትር ርቀት ላይ የሚገኝ፣ ጭስ አባይ ከጫፍ ላይ ከመድረሳችን የመድኃኔዓለም ቤተክርስቲያን አለ። እሱ ላይ የማያጾራ አቡነ ገብረ መንፈስ ቅዱስ አንድነት ገዳም የሚል ታፔላ አለ። ከዛ ላይ ታጥፈን የ7 የ10 ደቂቃ መንገድ ወደ ውስጥ እንደገባን ገዳሙን እናገኛለን። ገዳሙ ማይ ሐጹራ አቡነ ገብረ መንፈስ ቅዱስ ገዳም ይባላል። ማይ ሐጹራ ማለት በውሃ የተቀጸረ የተከበበ ማለት ሲሆን አበይ ከጣና ተገንጥሎ መጥቶ ገዳሙ ላይ ሲደርስ ለሁለት ይከፈላል። ለሁለት ከተከፈለ ወዲያ ዙሮ ገጥሞ ወደ ፏፏቴው አብሮ የሚጨመርበት ሁኔታ ነው ያለ።
ይህ ታላቅ ገዳም በጢስ አባይ ከተማ በባህር ዳር ሀገረ ስብከት ስር 30 ኪሎ ሜትር ርቀት ላይ የሚገኝ ነው። በቆይታውም ዘለግ ያለ ጊዜ እንዳስቆጠረ የሚነገርለት ገዳሙ በግራኝ አህመድ ዘመን አብያተ ክርስቲያናት እየወደሙ በነበረበት ወቅት ገዳሙም ወድሞ እንደነበር ታሪክ ያስረዳናል።
እግዚአብሔር እንግዲህ ብዙ ቅዱሳን መካናት ገዳማት ይገኛሉ። ከዚያ መካከል የወይኛ ገዳም አንዱ ነው። እነ ጣና ቂርቆስ፣ እነ ክብራን፣ እነ ዳጋ በተመሰሩበት ሰዓት ላይ አብሮ እንደተመሰረተ ታሪክ ይነግረናል። አባ ዘ ዮሐንስ የክብራን መስራች እነሱም አብረው እንደመሰረቱ ነው የሚገኘውና ሲኖሩ በግራኝ አህመድ ዘመን የጥፋት ዘመን ስለነበር ብዙ ገዳማት፣ አድባራት፣ ቤተክርስቲያናት እንደወደሙ ሁሉ ከዚህም የጥፋቱ ሰለባ እንደሆነ ታሪክ ይነግረናል። ለብዙ ዘመናት ጠፍቶ ከኖረ በኋላ እንደገና ካሁን ካለንበት ለ116 ዓመት ተመስርቶ አሁን ከሚገኘው ደረጃ ላይ ደርሶ ይገኛል።
ግና ግን በዚያ አላበቃም።
በ89 ዓመተ ምህረት በብፁዕ አቡነ በርናባስ አማካኝነት 116 ዓመት ከነበረበት የሳር ቤት ወጥቶ ህንጻ ቤተ ክርስቲያኑ ተሰራ፣ እንግዳ ቤቱ ታነጸ። ታዲያ ይህ ታሪካዊ ገዳም ከጊዜ በኋላ ግን የቦታ ጥበት፣ የህንጻ ቤተ ክርስቲያኑ የእድሜ መግፋት፣ የመነኮሳት አባቶችና እናቶች ቤት መፈራረስ የዘውትር ስጋት ሆነ።
ብፁዕ አቡነ በርናባስ በ89 ዓመተ ምህረት ድሮ የነበረው የሳር ቤት ስለነበረ ቤተክርስቲያኑ መጥተው አይተው ገዳሙ ታሪካዊ ቦታ እንደነ እዝራ፣ እንደነ ሄኖክ፣ እንደነ ኤልያስ ያሉ ሞትን ያልቀመሱ ስውራን አባቶች ያሉበት መሆኑን አይተው ተገንዝበው ያ ቅድም ያያችሁን ቤተክርስቲያን የሰሩት እሳቸው ናቸው። በወዲያ በኩል ያለውም የእንግዳ ማረፊያ አቡነ በርናባስ ሰርተው ከድሮ ከነበረው የሳር ጎጆ ወይም ቤተክርስቲያን በተሻለ ሁኔታ ሰርተው እስካሁን እየተገለገለ ይገኛል።
እናም ለዚህ ችግር ገዳሙ መፍትሄ ያለውና የመጨረሻ አማራጭ ብሎ ያሰበውን ህንጻ ቤተ ክርስቲያን ለማስገንባት መሰረት አቆመ።
የጥንቱን ቤተክርስቲያን በመፈራረስ ላይና ከጥበቱም አንጻር እንግዲህ በዝክረ ቅዱሳን አማካኝነት እግዚአብሔር ፈቅዶ እነሱን በመጠየቅ እንደምታዩት እንግዲህ መሰረቱን ጀምረው እዚህ ደረጃ ደርሰናል። እግዚአብሔር አምላክ እንግዲህ የሚያስጀምር የሚያስፈጽም መድኃኔዓለም ስለሆነ እነሱ እስከ አቅማቸው እዚህ ደረጃ አድርሰውላል።
ሆኖም አሁን ላይ ይህንን ህንጻ ቤተ ክርስቲያን ለማነጽ ብሎም ገዳሙ ላይ የሚሰሩትን የእርሻ፣ የእደ ጥበብ ወይም የሽመና ሙያ፣ የህንጻ ግንባታን ለማጠናከር ገዳሙ የማቴሪያልና የገንዘብ እርዳታ ያስፈልገዋል።
ምናልባት መጨረሱ እንግዲህ እግዚአብሔር ነው የሚጨርስ። በሚቻላችሁ ከሀገር ውስጥም ከሀገር ውጭም ያላችሁ እህቶች፣ ወንድሞች፣ እናቶች፣ አባቶች ይህን ህንጻ ቤተክርስቲያን ስንጀምረው እንግዲህ እንደምታዩት ፌሮ፣ ሲሚንቶ፣ ድንጋይ፣ ጠጠር፣ አሸዋ ወዘተ ከውጭ ነው የሚመጣውና ብዙ ወጪ ያስወጣል። ካለው ነባራዊ ሁኔታ ጋር ከገበያ ውድነት አንጻር ስናይ እንግዲህ የአንድ ብረት ዋጋ ምን ያህል እንደሆነ ለእናንተ መናገሩ ለቀባሪ ማርታት ነው የሚሆነውና ሁሉም ነገር ውድ ነው። እንግዲህ የሚቻላችሁን በማቴሪያል፣ በፌሮ፣ በሲሚንቶ፣ እንጨት፣ ድንጋይ፣ ጠጠር፣ አሸዋ ወዘተ የተለያዩ ነገሮችን ከዝክረ ቅዱሳን ጎን በመሆን እንድታግዙን እንድንረዳዳ በጻድቁ ስም ጥሪ እናስተላልፋለን።
ንቁ ሚዲያችንም በስፍራው በነበረበት ወቅት ያናገራቸው የገዳሙ አፈ መምህር አባ ዘድንግል ዮሐንስም ያሉት ይህንኑ ነው።
በገዳሙ ውስጥ እንግዲህ ሰብል ጎን ለጎን ስንዴ፣ ሩዝ፣ ሽምብራ፣ ጓያ የተለያዩ አዝርቶችን እያዘመርን የምንገለገል ሲሆን ነገር ግን ከዚህ በላይ ብዙ መሰረታዊ ማለት ፕሮጀክቶችን ቀርጸን እንደ እግዚአብሔር ፈቃድ አሁን ዶሮ ማርባት እቅድ አለን። አቅሙ እያቃተን ነው እንጂ የአሳ ገንዳ ሰርተን አሳንም በዚያው አጋጣሚ ውሃ ዙሪያውን ተፋሰስ ስላለን ቦታ ስላለን እሱንም ማርባት እንፈልጋለን። በሙያ ዙሪያ አሁን የሽመና አሁን ሙያው አለን። ብዙ አባቶች አሉ የሚያውቁ ሙያው ያላቸው፣ ነገር ግን ማሽኑ ስለሌለን በዚያ ምክንያት ያው ራሳችን ዝም ብለን እጃችን ሰብስበን ያለበት ሁኔታ ነው ያለው። የምንጠጣው የአባይን ውሃ ነው። እንግዲህ ከባህር ዳር የሚመጣው ውሃ ታውቁታላችሁ፣ አባይ ምን ይዞ እንደሚመጣ። ነገር ግን ሌላ አማራጭ ስለሌለን የአባይን ውሃ እየተጠቀምን ያው በእግዚአብሔር ቸርነት ዝም ብለን ያው ብዙ ጊዜ የሆድ በሽታ ትላትል ምናምን እሱ ነገር ይከሰታል። የመጠለያ ችግር እንዳያችሁት አሁን ዙሪያውን በደሳሳ ጎጆ ነው እየኖርን ያለና የመጠለያ ችግር አለብን። የሽንት ቤት ራሱ ችግር አለብን። ገዳሙን በተፈጥሮ በውሃ ቀጽሮት እኛ በጀልባ ወይም ለሰው አገልግሎት ጀልባ ካላክነ ማንኛውም ሰው ወደ ገዳሙ መግባት እንደማይችል ያው ስትመጡ አይታችሁታል። ለሶስት ተከታታይ ጊዜ ወይም አመታት ውስጥ ላይ ጀልባ በአባይ ውሃ እየወሰደ እየሰጠመብን የሰው ሕይወት አልፎብናል። ትልቅ አዛውንት አባቶች አሉ። እስከ 90 ዓመት ያሉ ቅድም ያያችኋቸው ትልቅ አባቶች ያሉበት፣ ሌሎችም በስራ ቦታ ያሉ የተሰማሩ አባቶች አሉ።
ገብረ ሚካኤል።
ምን ያህል ጊዜ እዚህ ቆዩ?
እንደ ከ5 ዓመት ይሆናል።
ከ5 ዓመት በላይ። እድሜዎት ምን ያህል ነው?
ወደ 90ው ቀርቤያለሁ።
ወደ 90ው። እንግዲህ ተመልካቾቻችን እዚህ ያሉት ገዳማት ህይወት እንግዲህ በስራ የተጉ ናቸው። እንግዲህ አባታችን 90 ቤት ውስጥ ናቸው። እድሜያቸው እንደምታዩቸው ጥሩ ላይ ነው ያሉት። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ይኸው በቆሎ እየፈለፈሉ ነው። አጋጣሚ ያገኘ ናቸው። ቆሎ ሲደርስ እንግዲህ አብረን እንበላለን።
ነገር ግን በጀልባው ስንሻገር ብዙ አባቶች ህይወትን የቀጠፈ ስለሆነ ጀልባውም እንግዲህ ባይታችሁታል፣ በገመድ ነው የምንሻገረው። የሞተር መግዣ ስለሌለን ጀልባም ያው በውሃው ስለተወሰደብን እንደዚህ አይነት ችግሮች ስላሉ
የሞተር አለ በመሆኑ በቃ በዚህ በገመድ ነው። ይህንን ገመድ እየጎተቱ ነው እንግዲህ መነኮሳቱ እዚህ ያሉት አገልጋዮች ይህንን እንግዲህ የአባይን ወንዝ፣ አባይን የከበበ ወንዝ ነው፣ ትልቅ ሐይቅ ነው። ይህንን በገመድ እየጎተቱ ነው ይህንን ቦቱን መርከቡን እየሳቡ ያሉትና ይህ ራሱ በጣም ለገዳሙ አንድ ትልቅ ችግር ነው። እንግዲህ እንዲህ አይነት ነገሮችን ታሳቢነት አድርጉ።
የማይጾራ አቡነ ገብረ መንፈስ ቅዱስ አንድነት ገዳም አሁን ላይ 64 አባቶችና እናቶች መነኮሳትን የያዘና ሌሎች በውጭ የሚያገለግሉ አገልጋዮችንም ያካተተ ገዳም ሲሆን በስፍራው የተለያዩ የልማት ስራዎች የሚሰሩበት የጠንካራ የስራ ባህል ማሳያም ነው።
በገዳሙ ውስጥ ከ64 አባቶችና እናቶች መነኮሳት ይገኙበታል። በውጭም ለተልእኮ 64 ያልኳቸው በገዳም ውስጥ የሚገኙት ነው። ለተልእኮ ደግሞ በውጭ ላይ ያሉ ደግሞ አገልጋዮች አሉ። ይህን ያህል አባቶች እናቶች አሉ ሲሆን በተመሳሳይ ደግሞ ስንሻገር ከውጭ ወደ ውስጥ ወደ ገዳም፣ ከገዳም ወደ ውጭ ለመውጣት እንዳያችሁት ያው በህይወታችን ነው እንግዲህ ሽጣን ማለት ነው የምንሻገረው። እና በዚህም አጋጣሚ ነው ባለፈው 103 ሰዎች አዘል ስንመጣ ለህንጻ ቤተክርስቲያን 84 ሰው ተሻግረው 19 ሰው በመጨረሻ ሰዓት ሲሻገር ነው ጀልባው የሰጠመብን። በዚህ አጋጣሚ 17 ሰዎች ተሻግረው በዋና ሲወጡ ሁለቱ ሰዎች እንዳጋጣሚ ሆነው ዋና አይችሉም ነበርና ገቡ። አንደኛው ከ25 ደቂቃ በኋላ እንግዲህ በእግዚአብሔር ቸርነት ውስጥ ላይ ሲመረመር ተገኘ። እዛ ወጥቶ ነፍስ ዘራበትኝ በህይወት ይኖራል። አንደኛው ከ103 ሰዎች መካከል ተመረጠ፣ ሞተ ማለት ነው። እና ፈልገን በሶስተኛ ቀኑ ነው ያገኘ ነው። እና እነዚህ ሰዎች እንግዲህ መስዋዕት ከፍለው፣ ብዙ መስዋዕት ከፍለው በእውቀታቸው፣ በጉልበታቸው፣ በሀብት በንብረታቸው ሁሉ ጊዜያቸውን ሁሉ ተሻምተው እያገዙን እያገለገሉን እንዳሉ ልገልጽላቸው እወዳለሁ።
ሆኖም እኒህ ታታሪ እጆች፣ ለፍቅረ እግዚአብሔር ያጎነበሱ ልቦች ያሏቸው መነኮሳት ግን በወጉ የሚቀመጡበት፣ ከብርድና ከቁር የሚያመልጡበት መጠለያ የላቸውም። ቤታቸው የፈራረሰና ያዘመመም ነው።
ባት ነው ወይም ቤት ነው፣ መኖሪያ ነው። እንደምታዩት ያው ምስጥ በልቶትኝ በሸራ ተጋርዶ ክረምት ላይ ሲዘንብ አሁን ፍሳሽ ዝናቡን ካሳለፈ ወዲያ ነው እንቅልፍ እንኳን የሚተኙት ማለት ነውና ፈራርሶ እንደምናየው ነው። እንግዲህ ያው ቅድም ከነገር ነው መሰረታዊ ችግር መካከል አንዱ ነው። ያው እንግዲህ አዎ እና አጋጣሚ አሁን እዚህ ላይ ክፍተቱና ያለሁት እዚህ አሁን ፈራርሶ ነው ያለሁት። ይሄ ፈራርሶ ያው በዛም ያለ ሌላ ክፍል በዚህም አለና ፈርሶ ነው እንደዚህ እየፈራረሰ እናቶች በዚህ ሁኔታ እየፈለሱብን ከቦታ ቦታ እየተዘዋወሩ ነው ያሉና እንግዲህ እግዚአብሔር ወዶና ፈቅዶ ይሄን ያዩ መንፈሳዊ እህቶቻችን ወንድሞቻችን እንግዲህ ችግራቸው ችግራችን ስለሆነ አይተው እንዲተባበሩን ጥሪያችን እናስተላልፋለን። ቅድም እንዳየነው የእናቶችን ቤት አይተን የመጣ ነው። አሁን ደግሞ ይሄ የአባቶች መኖሪያ ነው። እንደምታዩት ያው የእናቶች ቤት እንደፈራረሰ ሁሉ ይህም ዙሪያውን ፈርሶ ነው የሚገኘው። ብርድ አለ፣ ሀሩር አለ፣ ቁር አለ። ያው እንግዲህ እንደ እግዚአብሔር ፍቃድ ቅድም እንደተናገር ነው የተዋህዶ ልጆች የሆናችሁ እግዚአብሔር የፈቀደውን ነገር ትብብር እንድታደርጉልን ጥሪያችን እናስተላልፋለን። ቅድም እንደነገርኳችሁ የአባቶች መጠለያ የእናቶች መጠለያ ባለመኖሩ ምክንያት ቦታዋ ያው የተዋበች ዙሪያውን በአትክልት በውሃ የተከበበ በመሆኑ ብዙ መስራት እየቻልን ነገር ግን እንዳንሰራ ብዙ የገደበን ሁኔታ እንዳለ፣ መጠለያ ባለመኖሩ ምክንያት ከዚህ ገዳም ወጥተው ወደ ሌላ ገዳም የመፍለስ ሁኔታ እንዳለ ልገልጽላችሁ እወዳለሁ። እና በዚህ አጋጣሚ በሀገር ውስጥም በሀገር ውጭም ያላችሁ ወንድሞች፣ እናቶች፣ እህቶች፣ ወንድሞች በሚቻላችሁ ሁሉ ምናልባት እንግዲህ ከአራት ጊዜ በላይ ጀልባ ሰጥሞብናል። አንድ የገዳሙ አባል የነበረ ዲያቆን ሕይወቱ አልፎ አውጠን ቀብረናል። ሌላው ደግሞ ከዝክረ ቅዱሳን በዘንድሮ ዕለት መስከረም 9 ቀን በተከሰተው ችግር ምክንያት ቅድም እንደገለጽኩላቸው ሕይወቱ አልፎ ህንጻ ቤተክርስቲያን ለመገንባት መጥቶ ሲመለስ ነው እንግዲህ ሕይወቱ ያለፈው። ስለዚህ ወጥ የሆነ ችግራችን የሚቀርፍ ነገር ቢቻል ቢቻል እንዲያው ሰው የሚያስገድል ድልድይ ቢሰራልን ወጥ የሆነ ነገር እኛ የምናስበው እንደዚያ ነውና በተቻለው ነገር እግዚአብሔር በፈቀደው መንገድ ይህን ሚዲያ አይታችሁ የተቻላችሁን ድጋፍ እንድታደርጉልን በጻድቁ ስም እናሳስባለን።
ገዳሙ ከዓመት አራት ጊዜ ከዛም በላይ ያለማል። አሁን የምናየው ጤፍ ነው፣ ታጭዷል። ከዛም ደግሞ ጓያ ነው አለ ገና በሰብል ላይ። ይሄ ሩዙም ካለቀ በኋላ የሚቀጥለው አሁን የተገመሰው ለበቀሎ ነው። በሚቀጥለው ደግሞ ቲማቲምን የመሳሰለ፣ ቃሪያ የመሰለ፣ የተለያዩ ጥቅል ጎመን የመሳሰሉ ብዙዎች ልማቶች ገዳሙ ላይ ለማከናወን የመለኮሳቱ ሀሳብ ነው።
ውድ የንቁ ሚዲያ ተመልካቾች፣ ሆኖም ለእግዚአብሔር የሚዘረጉ እጆች የተባረኩ ናቸውና ይህንን ታሪካዊ ገዳም እንታደግ። ሊፈርስ ያለውን ቤተ ክርስቲያን አብረን እንስራ። የአባቶችን ያዘመመ ጎጆ እናድስ። ያኔ በበረከት እንሞላለን፣ በሰጠነው እናተርፋለን፣ በለመነው እንሰማለን። ስለዚህ ከታች ባለው የገዳሙ የባንክ ሂሳብ ቁጥር የቻላችሁትን እንድትረዱን በእግዚአብሔር ስም እየጠየቅን የዛሬ መርሃ ግብራችንን እናጠናቅቃለን። ስለምትረዱን፣ ስለምታዳምጡንና ቤተሰባችን ስለሆናችሁ ከልብ እናመሰግናለን። ሰላም እግዚአብሔር ከሁላችንም ጋር ይሁን። አሜን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።